አመሰግናለሁ። በመጀመሪያ ማርቆስ ከልብ አመሰግናለሁ። ይህን እድል ሰጥተኸኝ ጥያቄዎችን ልከህ እንድመልስ ስላደረግከኝ። ስሜ አብይ ሃይማኖት ይባላል። የተወለድኩበት ከተማ ናዝሬት ነው። ናዝሬት ነው የተወለድኩት። ያደግኩት አዲስ አበባ ነው። አዲስ አበባ ነው የኳስ በልጅነት መጥቼ የኳስ ህይወቴን የጀመርኩት እዚሁ አዲስ አበባ ነው። በምጫወትበት ሰዓት የወጣልኝ አንድ ቅጽል ስም ነበረ፣ አስቴር የሚል። አስቴር የወጣበት ምክንያት አንድ ወቅት ላይ አስቴር ጃን ሜዳ ትጫወት ነበር እና ፕሮግራም ነበራት እና ፀጉሯን ቁጥጥር ተሰርታ በሻሽ አስራው ነበር ፀጉሯን ወደኋላ። እና እኔ አጋጣሚ ጨዋታ ነበረኝ በዛን ወቅት። በዛን ወቅት ስጫወት ፀጉሬን ማስርበት ሳጣ አነስ ያሉ color የሆኑ እንደ ሻሽ የሚመስሉ በጣም አነስ ያሉ ጨርቆች ነበሩ እና ያንን አጋጣሚ ያገኘው ማሰሪያ ሳጣ እሱን አንስቼ ወደኋላ ፀጉሬን አድርጌ አስሬ ገባው እና ተመሳሰልኩባቸው መሰለኝ ኳስ አፍቃሪ በዛ ሰዓት። በዛ ምክንያት ነው ብሎ ያጫወተኝ አንድ ሰው ነበር። ምክንያቱም ስጠራ ስለማላቅ በወቅቱም ስጠራ ማንም እንደሆነም አልለየውም። በሂደት ነው ስወጣ መንገድ ላይ እኔ መሆኔን ያረጋገጥኩትና የሚጠሩኝንም ሰዎች ሳነጋግር የሰጡኝ ምክንያት ቅድም እንደገለጽኩልህ ነው። እሷ ጋር አመሳስለውት ነው ፀጉሬን እና በዛ ስም ነው፣ በዛ ምክንያት ነው ስሙ የሚወጣልኝ። ክለብ የገባሁት በ1982 ነው። መጀመሪያ ክለቤ ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ ወጣት ቡድን ነው የገባሁት B። እና በዛን ወቅት መንጌ ነበር። በጣም የምወደው አሰልጣኝ ነው መንጌ። አልማዝዬ ሜዳ ነበር ምርጫው። እሱ ነው ቀጥታ መጥቶ የተወሰኑ ልጆችን እኔን ጨምሮ አልማዝዬ ሜዳ ላይ ምርጫውን አድርጎ አከናውኖ የሄደውና 1982 ቅዱስ ጊዮርጊስ ወጣት ቡድን ገባው። ወጣት ቡድን 1982 እና 1983 ተጫውቻለሁ። ከቅዱስ ጊዮርጊስ ቀጥሎ ወደ ሜታ አቦ ስፖርት ክለብ ነው የገባሁት። እዛ አንድ አመት እንደተጫወትኩ በአመቱ በ1985 እንደ ኢትዮጵያን አቆጣጠር ነው፣ 85 ባንኮች የኢትዮጵያ ነው የኢትዮጵያ ባንኮች የሚባል ቡድን ገባው። 1985 ጀምሮ እስከ 1993 ድረስ ባንኮች ነው የተጫወትኩት። መጨረሻ ላይ አንድ አመት 1994 ላይ ኒያላ የሚባል ቡድን ነበረ። አብርሃም ነበር አሰልጣኙ። አብርሃም contact አድርጎኝ የመጨረሻዋን የኳስ ቆይታዬን እዛ ነው ያደረግኩት ለአንድ አመት ኒያላ ስፖርት ክለብ። ባንኮች ቆይታዬ በጣም ረጅም ነው። 9 አመት አካባቢ ይሆናል የተጫወትኩት ባንኮች። ጥሩ ጊዜ ያሳለፍኩት ነው። ጠንካራ የሆነ ጨዋታዎች የተጫወትኩበት ነው። ጥሩ ጊዜ ያሳለፍኩበት ነው። የታየሁበት ነው። በብሔራዊ ቡድንም ስመረጥ ባንኮች የተጫወትኩ በነበረበት ሰዓት ነው እና ለባንኮች ስፖርት ክለብ ልዩ አክብሮትና ፍቅር አለኝ። በ1987 በነበረው የ final የዋንጫ ጨዋታ ላይ ያው ጥሩ እድል ይዘን ገብተን በጊዮርጊስ ተሸንፈን ውጤቱን ያጣንበት ነው። ያ እንግዲህ የሚያሳየው የሁላችንም የውጤትን አስጠብቆ የመውጣት አቅም መፍጠር አለመቻል፣ በአሰልጣኙም not only አሰልጣኙም ተጫዋቾች senior ተጫዋቾች ነበረ፣ እኛም ነበርን፣ ወጣት ልጆችም ነበሩ። አጠቃላይ እንደ team ያንን ቡድን ውጤቱን አስጠብቆ የነበረውን እድል አስጠብቆ ውጤት ይዞ ለመውጣት የሚያስችል አቅማችን ደካማ ስለነበር በዛን ወቅት ዋንጫውን አንደኛ ደረጃውን የማግኘት እድሉን አጥተናል። ብሔራዊ ቡድን የተጫወትኩት በዋና ቡድን ብቻ ነው። ከታዳጊ እና ወጣት የመጫወት እድል አልነበረኝም። ቀጥታ ነው እኔ 1985 በኢትዮጵያ አቆጣጠር ነው የመጀመሪያ ምርጫ የተመረጥኩት ብሔራዊ ቡድን። ከዛ ብሔራዊ ቡድን ቆይታዬም ቢሆን በተለያዩ አመታት ላይ ምርጫዎች ውስጥ ገብቻለሁ። ብሔራዊ ቡድን ስብስብ ውስጥ ነበርኩኝ። ግን የመጫወት እድል በጣም ጥቂት ነው ያገኘሁት። ብዙ እድሎች አላገኘሁም። በብሔራዊ ቡድን ቆይታዬ እንደዚህ አይነት ምስል አለው። እኔ የተጫወትኩት ወደ 13 እስከ 1982 እስከ 1994 በኢትዮጵያ አቆጣጠር ነው የተጫወትኩባቸው፣ እግር ኳስ የተጫወትኩባቸው ዘመን ነው። እና ይህን ያህል አመት እንግዲህ ስጫወት ዋናው ለእኔ እስከሚገባኝ ድረስ ለአንድ ተጫዋች ብዙ በሜዳ ላይ ለረጅም ዓመት ለመጫወት የሚያስችል አቅም ሊኖረው ይገባል ብዬ የማስበው ትኩረት የመስጠት ጉዳይ ነው። ለሙያው ለእግር ኳሱ ትልቅ ትኩረት የመስጠት ነው። እንግዲህ ትኩረት ስትል ከዛ በኋላ የሚመጡ ነገሮች አሉ። ትኩረት ስትሰጥ ራስን መጠበቅ፣ ስራዬ ብለህ ማሰብ፣ አልሸነፍ ባይነት ምናምን እያልክ ልትዘረዝረው ትችላለህ። ግን ጠቅለል ስታደርግ አንድ ተጫዋች ላለበት፣ ለቆመለት፣ ለሚያስበው ነገር ትኩረት የመስጠት ጉዳይ ብቻ ነው የሚያስፈልገው። ያ ተጫዋችን ለሚፈልገው ጊዜ ድረስ የመጫወት አቅም እንዲፈጥርለት ያደርጋል ብዬ አምናለሁ። ቤተሰቤ እኔ ባለትዳርና የሁለት ልጆች አባት ነኝ። ባለቤቴ ሄለን ይብራ ትባላለች። ልጆቼ የመጀመሪያው ራፋኤል አብይ ይባላል። ሁለተኛዋ ሴት ነች፣ ኤልዳና አብይ ትባላለች። የ21 ዓመት ራፋኤል የ21 ዓመት ወጣት ነው። ኤልዳና የ19 ዓመት ወጣት ነች። ራፋኤል አሁን ኮሌጅ ነው ያለው። ኤልዳና አሁን high school ጨርሳ እሷን በሚቀጥለው ኮሌጅ join ታደርጋለች። ሁለት ልጆች ነው ያሉኝ። ባለትዳርና የሁለት ልጆች አባት ነኝ። የኢትዮጵያ እግር ኳስ ያው ለረጅም ዓመታት፣ decades ልንለው እንችላለን፣ ውጤት አልባ ሆኖ የኖረ እግር ኳስ ነው። ይህም የተለያዩ ችግሮች ይነሳሉ። ግን እነዚህ የተለያዩ ችግሮች በራሳቸው የሚነሱ ችግሮች፣ አሁን ለምሳሌ አንድ ምሳሌ እንኳን ብነግርህ grassroot የሚባለው አመለካከት፣ የዛ ፍላጎት በኢትዮጵያ ውስጥ መሰረት ጥሎ መነሳት አለበት፣ መሰራት አለበት የሚባለው ነገር በተደጋጋሚ በተለያዩ ግለሰቦችም ባለሙያዎችም ይመለከተናል በሚሉት ግለሰቦችም ይነሳል። ግን ይሄ በራሱ ነው የምልህ በጣም በሚያሳዝን ሁኔታ በየዓመቱ ይነገራል። የትኛውም ዓመት ላይ ለመጀመር እንኳን አቅም የተፈጠረበት ነገር የለም። ይሄ ውጤት ያመጣል አያመጣም ሌላ ውይይቶችን መነጋገር ይቻላል። እንዴት ይሰራል፣ በምን መልኩ መሆን አለበት የሚባል ነገሮች አሉት። እንደ ምሳሌ grassroot የሚለውን አነሳሁልህ እንጂ የራሱ እንኳን መሰራት አለበት ብለው ብዙዎች እያመኑበት እንኳን ስራው አልተጀመረም። እኔ ዞሮ ዞሮ አንድ ነገር ችግር አለብን ብዬ የማምነው የ understanding የግንዛቤ አቅማችን ወይ በተፈጥሮ የደከመ ይመስለኛል። በጣም ቀላል ምሳሌ የነገርኩህ አሁን grassroot የሚባለው እንኳን በቃ ከሆነ ሁሉም ይስማማበት ከሆነ ምንድን ነው እንደ ስራ የማይጀመርበት? የሚመለከተው አካል ለምንድን ነው የማይጀምረው? በጣም ቀላል ነገር ነው ለመጀመር። እዛ ምን መሰራት አለበት እየተባለ መሻሻያ ይደረግበታል። እና አጠቃላይ ስመለከት የመጫወት አቅማችን የአጨዋወት ተፈጥሮ መሰረት ያደረገ ነው ምናምን ምናምን ልትለው እያልክ ልታወራ ትችላለህ። ይህንን በተደጋጋሚ አውርተነዋል፣ ብዙም ተነጋግረንበታል። እኔ ረጅም ጊዜያቶች በተለያየ ጊዜ አውርቼዋለሁ ምን መደረግ እንዳለበት። ግን እንደ አጠቃላይ ስመለከተው ቆም ብለህ ወጣ ብለህ ከጉዳዩ ወጣ ብለህ ስትመለከተው በአጠቃላይ የግንዛቤ በተፈጥሮ የደካማ ይመስለኛል። የማሰብ አቅማችን በጣም ደካማ ይመስለኛል።
እና አጠቃላይ ጠቅለል አድርጌ ነው የማስቀምጥልህ። እንዳልኩ የማሰብ አቅማችን ደካማ ስለሆነ እግር ኳሱን ለማሳደግ የሚያስችሉ አንድ ሁለት ሶስት ብለህ አስቀምጠህ ስራ ልትገባ የሚያስችል ነገር መስራት እንዳንችል አድርጎናል ብዬ ነው የማምነው። በ international ጨዋታዎች በእኛና ባለው ተጋጣሚ ቡድን ያለው ልዩነት ያለው የሰውነት የአካል መጠናችን ልዩነት አለው። እሱ በግላጭ የሚታይ ነገር ነው፣ ፊት ለፊት የሚታይ ነገር ነው። ያ ትልቁ ልዩነታችን ነው። ሌላው ያንን መሰረት አድርገው በደንብ አጥንተው ነው የሚገቡት። አጥንተው ስልህ ምን መጫወት እንዳለባቸው ታክቲክ በደንብ አጥንተው ተረድተው ነው የሚገቡት እና tactically ያንን ለመተግበር የሚደረግ ጥረት ታይባቸዋለህ። ያ ልዩነት ብዬ ሊያዘው okay ከሰውነት መጠን ልዩነት ውጪ ምናልባት እሱ tactically በጣም ተቀርጾ አጥንተው የሚገቡበት ነገር ልዩነት አለው ብዬ አምናለሁ። እነዚህ ሁለት ነገሮች በጣም አንኳር ጉዳዮች ናቸው ከኛና በእነሱ መካከል ያለው ልዩነት። ምክንያቱም ስትመለከት በማንኛውም የውጪ ያሉ ጨዋታዎች በሙሉ ስትመለከት እነዚህ ነገሮች በተለይ በተለይ ነው የምልህ፣ አንዳንዴ የታክቲኩን እንዴት እንዳጠኑት ግራ እስከሚገባህ ድረስ በጣም በስርዓትን ሲጫወቱ ታያለህ። ስልጠናው ይሄ የሚያሳየው ምንድን ነው? ስልጠናው በጣም ትኩረት ተሰጥቶት፣ በጣም ትኩረት ስልጠና መሰጠት ብቻ አይደለም። ስልጠናውን ከሰጠ በኋላ እግር በእግር እያንዳንዷን እንቅስቃሴ እየተከተልክ ተፈጻሚ ሆናለች አልሆነችም እያለ ስራ እንደተሰራ ያሳያል። በአሰልጣኙ side ደግሞ ተጫዋቾች tactically በጣም እንዲተገብሩት ጥረቱ የሚደረገው ከተጫዋቹ ባለፈ አሰልጣኙ ነው። አሰልጣኙ ቆሞ እያየ የሚፈልገው ታክቲክ ተተግብሯል አልተተገበረም የሚለውን ነገር ከፍተኛ ስራ አለበት እና ያንን አሰልጣኙ በጣም ሊመሰገን የሚገባ ነው። ገብቶሃል? እንዴት እንደሚሰራ፣ ለዛ ትኩረት እንዴት እንደሰጠ የሚያሳይ ነገር ስለሆነ አሰልጣኞችም ከፍተኛ ድካም ያለበት ስራ ነው የውጭው ላይ tactical እንትናቸውን ስትመለከት። እና እነዚህ ሁለት ነገሮች በታክቲክና በሰውነት ግዝፈት ልዩነቶች አሉ ከኛ ጨዋታና የሰውነት ቁመና አኳያ። ቀጣይ በዚህ በኳሱ ላይ እግዚአብሔር ከፈቀደ ምኞቴ ፍላጎቴ በዚህ በኳሱ ጉዳዮች ላይ በሚመለከቱ ጉዳዮች ላይ መስራት ነው የምፈልገው። በአሁኑ ሰዓትም ውጪ ነው የምኖረው እና ባለሁበት አካባቢ የምችለውን ያህል መንገድ ሊያስይዙኝ ይችላሉ የምላቸው ምለውን እንቅስቃሴ በሙሉ ለማድረግ ጥረት እያረኩ ነው ያለሁት። ወደዚህ ከእግዚአብሔር ጋር ከተሳካ በኳሱ ውስጥ ህይወቴን ሙሉ ለሙሉ መክተት እፈልጋለሁ ብዬ አስባለሁ። አንድ ነገር ከጠየከኝ አንዱ መጨረሻ ላይ የ dream team ነው የሚባለው ከነ bench ኡና አሰልጣኙ ይላል። በጣም የሚገርም ጥያቄ ነው። አንዳንዴ ግራ ይገባኛል። እንደኔ አይነቱ ረጅም ዓመት ተጫውቶ ረጅም ዓመት ኳስ እንደሚከታተል ሰው dream team ሲያወጣ አንዳንድ ሰው ሲያወጡ ይገርመኛል። እንዴት ብለው ነው የሚያወጡት እላለሁ። ለእኔ በአጠቃላይ በጣም የሚከብደኝ ነገር ቢኖር ይሄ ነው። ምክንያቱም በተለያዩ የጨዋታ ቦታዎች ላይ የሚጫወቱ ተጫዋቾች እንደ አፈር በበዙበት በሞሉበት ሁናቴ ውስጥ ያንን dream team ለማውጣት በጣም ይከብዳል። በጣም ይከብዳል። እኔ ምናልባት አንድ ቡድን የ24፣ የ22፣ የ18 ስብስብ ያለው አንድ ቡድን አውጣ ብትለኝ ምናልባት እሱንም ምናልባት ላወጣልህ እችላለሁ። ብዙ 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 እንትኖች ስላሉ እድሎች አሉኝ፣ ገብቶሃል። አቅም ያላቸው ብዬ የማምናቸውን ተጫዋቾች ለመክተት ገብቶሃል።
እና በረኛ ብለህ እዛ ውስጥ አራት አምስት በረኛ ልታወጣ ትችላለህ። ተከላካዮች ላይ እንደዚሁ ታወጣለህ። አጠቃላይ 24 ተጫዋች ይሄ ነው ብዬ ምናምን እንደ አንድ ቡድን ላስቀምጥልህ እችላለሁ እንጂ 11 ሰው በዚህ ጨዋታ ዘመኔ ውስጥ 11 ሰው አውጣ ብትለኝ አንዳንዴ ያበድኩ ሁሉ ነው ይመስለኝ። እንዴት ነው የማወጣው ብዬ አስባለሁ። እና የሚያወጡ ሰዎች ሳይ እድለኞች ናቸው። እንዴት ቢያስቡት ነው ወይ እኔ በደንብ ማሰብ አልቻልኩም ማለት ነው ለማውጣት ብዬ አስባለሁ። እና በጣም ይቅርታ አድርግልኝና 11 team የማውጣት ወይ አቅሙ የለኝም ወይንም አላቅም እንዴት እንደሆነ እና ይሄን መመለስ አልችልም። ማርቆስ ይቅርታ አድርግልኝ በዚህ ጉዳይ። ይኸውልህ አንድ ነገር፣ አንድ የሆነ ያነሳው ጥያቄ አለ። ፍጥነት የሚባል ጉዳይ አለ። ፍጥነት ብዙ ጊዜ ከዚህ በፊትም ለአንድ ጥያቄ ተነስቶ ነበረ። አብይ ለምንድን ነው የማትመርጠው ተብሎ ሲጠየቅ በብሔራዊ ቡድን ደረጃ የነበረ አሰልጣኝ የፍጥነት ጉዳይ ነው ብሎ ያነሳው ነበረና ወዲያው ይህንን ጉዳይ በምን ትመለከተዋለህ ተብዬ እንደገና እኔ ተጠየቅኩኝ። ፍጥነት ስለሌለ ነው የማይመርጥህ አሰልጣኙ፣ ብሔራዊ ቡድን ጥሩ ነህ ግን ማትመረጠው በዚህ ነው ብሏል እና አንተ ይሄን እንዴት ትመለከተዋለህ ብሎኝ ነበረ። ግን እኔ እምነቴ በኳስ ጨዋታ ውስጥ ሁለት እግሮች ግራና ቀኝ ሊፈጥኑ ይችላሉ፣ ግን ሲፈጥኑ ወዴት እንዴት እንደሚሄዱ ግን እነሱ አያውቁትም፣ እግሮች አያውቁትም። ወዴት እንዴት ምን ማድረግ እንዳለብህ የሚነግርህ አይምሮህ ነው። ስለዚህ እንደ አጠቃላይ ፍጥነት በአይምሮ ላይ የተመሰረተ መሆን አለበት ብዬ አምናለሁ። የሚፈጥነው ነገር አሰልጣኙ የተመለከተው የሚፈጥነው ነገር የሚያዙትና የሚያዘው አይምሮ የሚባል አካል አለ። ያ አካል ነው ያ የሚፈጥኑት እሱ የሚፈልጋቸው ነገሮች እንዲፈጥሩ የሚያደርገው። እንደ አጠቃላይ አንድ እግር ኳስ ተጫዋች በአይምሮ መፍጠን አለበት እንጂ በማንኛውም ነው የምልህ፣ በመሮጥ ብቻ አይደለም፣ ሮጦ በመቅደም ብቻ አይደለም። በአጠቃላይ እግር ኳስ ሜዳ ውስጥ እስከገባ በአይምሮ መቅደም እስካልቻለ ድረስ ተጫዋች መሆን አይችልም። የሚያደርገውን በሙሉ የሚያዘው አይምሮ ነው። አይምሮ ነው መፍጠን ያለበት ብዬ አምናለሁ። ኳስ ለመንጠቅ፣ ቦታ ቀድሞ የመያዝ፣ በአየር ላይ ያሉ ኳሶችን ለምሳሌ በጣም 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 አይምሮን እዛ ላይ እንደውም ታየዋለህ። ብዙ ጊዜ ረጅም ተጫዋቾችን በአየር ላይ የመጣን ኳስ ረጅም ተጫዋቾችን አልፎ አጭር ተጫዋቾች ገጭተው ሲያገቡ ኳስ ታያለህ። ገብቶሃል? እነዚህ አጭር ልጆች በአይምሮ ከረጅሙ የተሻሉ ሆነው ተገኝቶ ነው በዛችኛዋ ሰዓት በዛችኛዋ ክስተት ውስጥ የተሻለ ሆነው ስለተገኙ ነው ያችን ቦታ መርጠው ኳሱ ላይ ደርሶ እስከሚመለስ gravity እስከስቦት እስከሚመለስ ድረስ የቱ ጋር መሆን እንዳለባቸው አይምሮቸው ስላሰበ ረጅም ነኝ ከሚለው በርዝመቴ እጠቀማለሁ ከሚለው ተከላካይ የተሻለ ቦታ ይዘው ጎል በጭንቅላታቸው ገጭተው ጎል ሲያገቡ የሚታዩት። በአጠቃላይ ተጫዋች አይደለም፣ የሰው ልጅ በአእምሮ የተሻለ ሆኖ መገኘት አለበት። በእግር ኳስ በፍጥነት ሊሆን የሚችለው አእምሮ ፈጥኖ መገኘት መቻል አለበት። አእምሮ ፈጥኖ ስለተገኘ ብቻ ብልጫ ይዞ መጫወት ይችላል የሚል እምነት አለኝ እና በወቅቱም ይህንኑ ነው የመለስኩለት። ትዝ ይለኛል። አመሰግናለሁ። አዎ፣ ይህንን መጨረሻውን ጥያቄ መልስ ላይ በፍጥነት ዙሪያ ላይ ከተናገርኳቸው በተጨማሪ በጣም specific አድርገኸው ስላስቀመጥከው በተወሰነ ደረጃ ያ ተከላካይ ብቻ ላይ አይደለም ፍጥነት የሚያስፈልገው። ፍጥነት actually የትም ቦታ ላይ ያስፈልጋል። እነሱ አሰልጣኞች ምልከታቸው ፍጥነትን በግራና በቀኝ እግር ያለን ፍጥነት ለሚያዩት ሰዎች እንኳን ብትል ፍጥነት ለተከላካይ በእነሱ ምልከታ ውስጥ እንኳን በገብተህ ብትመለከት ፍጥነት ለተከላካይ ብቻ አይደለም፣ አጠቃላይ ተጫዋች ፍጥነት ያስፈልገዋል።
በእኔ ግንዛቤ ቅድም እንዳስረዳሁ እነዚህ ፍጥነት የሚባለው በአእምሮ የትኛውም የጨዋታ ቦታ ላይ በተከላካይም ይሁን በመሀል ሜዳም በአጥቂም ቦታም ቢሆን በአእምሮ ተሽሎ መገኘት ብቻ ነው አማራጩ። ፍጥነቱ መፍጠን ያለበት ፈጥኖ ቀድሞ መገኘት የሚችለው በአእምሮ ብቻ ነው። ቅድም ያሳየው የነገርኩ ምሳሌዎች እንዳሉ ሆኖ ማለት ነው። እና specific አድርገው ተከላካይ ላይ ብቻ ያልከው ነገር ብዙ ስለማልቀበለው ነው። ራሱ ምናልባት ከጥያቄ ወጣ ብል ራሱ ተከላካይ በራሱ በአሁን ዘመን ብዙ የሚያነጋግር ጉዳይ ነው። ተከላካይ ተብሎ አንድ ተጫዋች ተከላካይ ቦታ ላይ ቆሞ በር ሲጠብቅ የሚውል ምልከታ ራሱ ግንዛቤ፣ እንደዚህ አይነት ግንዛቤ በ21ኛው ዘመን ላይ እንደገና መኖሩ ራሱ ሌላ ጥያቄ ያስነሳል ብዬ አስባለሁ። እና ምናልባት ከጥያቄ ወጣ ብዬ ሊሆን ይችላል። በሌላ ጊዜ ልንወያይ እንችልበታለን። ይሄን ለማለት ነው። አመሰግናለሁ።